ፕሬዝዳንቱ ህይወታቸው አለፈ። የኢራኑ ፕሬዝዳንት ኢብራሂም ራይሲ በሄሊኮፕተር መከስከስ አደጋ ህይወታቸው ማለፉ ተረጋግጧል። በደረሰው አደጋ ከፕሬዝዳንቱ በተጨማሪ አብረው የነበሩት የውጭ ጉዳይ ሚኒስትር ሆሴን አሚር መሞታቸውን የኢራን መንግስት የሚያስተዳድረው ታስኒም ኒውስ ኤጀንሲ ዘግቧል። ሄሊኮፕተሯ በትናንትናው ምሽት ከጆልፋ ከተማ ወደ ዋና ከተማዋ ቴሄራን በመብረር ላይ በነበረችበት ወቅት ነው የተከሰከሰችው። ፕሬዝዳንቱ ኢራን ከአዘርባይጃን ጋር በሚያዋስንባት ድንበር አካባቢ የተገነባ ሁለት ግድቦችን አስመርቀው ወደ ታብሪዝ እያመሩ በነበረበት ወቅት ነው ያጋጠመው አደጋው። ሄሊኮፕተሩ ከታብሪዝ ከተማ 50 ኪሎ ሜትር ርቀት ላይ አደጋው የገጠመው ሲሆን በቦታ የነበረው ጭጋጋማ የአየር ንብረት ለነፍስ አድን ቡድኑ አስቸጋሪ እንደነበር ተጠቁሟል። የኢራን ባለስልጣናት አስፈላጊውን የማጣራት ስራ እየሰሩ እንደነበር ወቅቱ አስታውቆ ነበረ። በዚህም ከፍለጋዎች በኋላ ፕሬዝዳንቱና ሚኒስትሩን ያሳፈረ ሄሊኮፕተር ተራራማና በረዷማ በሆነው አካባቢ ሲገኝ የእሳት ቃጠሎ ደርሶበት እንደነበር ነው የተገለጸው። በመጨረሻም በዛሬው ዕለት ሕይወታቸውን ማለፉን የሀገሪቱ መንግስት አስታውቋል የተባለው። በበረራ ወቅት 9 ከፍተኛ የሀገሪቱ ባለስልጣናት አብረው ሲጓዙ ነበር ተብሏል። በሄሊኮፕተር አደጋው ከሞቱት መካከል የኢራኑ ፕሬዝዳንት ኢብራሂም ራይሲ፣ የኢራን የውጭ ጉዳይ ሚኒስትር ሆሴን አሚር አብዱላዚያን፣ የተብሪዝ መስጂድ ኢማም አያቶላህ አልሸሚኒ፣ የምስራቅ አዘርባይጃን ግዛት አስተዳዳሪ ማሊክ ራህማቲ፣ የፕሬዝዳንቱ ጥበቃ ኃላፊ ማሄዲ ሙሳሺ፣ የሄሊኮፕተሩ አብራሪ እንዲሁም ደግሞ የሄሊኮፕተሩ ረዳት አብራሪ፣ ቦዲጋርድና የበረራ አስተናጋጅ በትናንቱ የሄሊኮፕተር አደጋ ህይወታቸው አልፏል ነው የተባለው። ጠቅላይ ሚኒስትር አብይ አህመድ አዳዲስ ሹመቶችን ሰጡ። ጠቅላይ ሚኒስትሩ ከነገ ጀምሮ ተግባር ላይ የሚውል ሹመትን አጽድቀዋል። በዚሁም መሰረት የቀድሞዋ መስኖና ቆላማ አካባቢ ሚኒስትር ኢንጂነር አይሻ መሐመድን የመከላከያ ሚኒስትር አድርገው ሹሟቸዋል። ኢንጂነር አይሻ ከአሁን በፊትም ከመስኖና ቆላማ አካባቢ ሚኒስትርን ከመቀላቀላቸው በፊት የመከላከያ ሚኒስትር ነበሩ። በሌላ በኩል ከእሳቸው በኋላ የመከላከያ ሚኒስትር ለነበሩት ዶክተር አብርሃም በላይ ደግሞ የመስኖና ቆላማ አካባቢ ሚኒስቴር ሚኒስትር አድርገው ሹሟቸዋል። በተያያዘ መረጃ የዲያስፖራ አገልግሎት ኤጀንሲን በዋና ዳይሬክተርነት ሲመሩ ለቆዩት ዶክተር መሐመድ እድሪስ ደግሞ በሚኒስትር ዴኤታ ማዕረግ በዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ከግንቦት 13 ቀን 2016 ዓ.ም ጀምሮ ሹሟቸዋል የተባለው።